ሰላም እንዴት ናችሁ? ውድ ቤተሰቦቼ እንዴት ናችሁ? አላችሁ ወይ? ሰላም ናችሁ አላችሁ? እንዴት ይዟችኋል? ሁሉ ሰላም አለሁ። እኔ ደህና ነኝ፣ ሰላም ነኝ አለሁላችሁ። ያው እንግዲህ አንዳንዴ እኔ እኮ የኔ YouTube እንደው ግርም ይለኛል ሁልጊዜ እኔ ራሴ እንደው ምን ልስራበት፣ ምን ላቅርብበት እላለሁ። ምግብ እንዳልሰራበት ያው ትንሽ አንዳንዴ ይደብረኛል። ማለት ከባድ ነው ምግብ እየሰራችሁ በተለይ ብቻ ስትሆኑ ሰውም ጋርም ስትሆኑ ደግሞ አንዳንድ አቃጣሪ የጠፋም አስቸጋሪ ነው በእውነት። እኔ ዩቱቤን እንዴት አድርጌ ላሳድገው? በቃ ልጅ ማሳደግ ማለት ነው YouTube ማሳደግ። ዞሮ አንዳንዴ ደግሞ መተን የፈለግነውን ስለማወራበት ደስ ይለኛል። ይሁን በቃ ይሁን ይሁን። እንዴት ናችሁ ግን? ዛሬ በሀብታሙና በፍቅረኛው መጥቻለሁ። ያው እውነት አመጣጡ በጣም የሚያሳዝን ልጅ የሆነ ሱስ ውስጥ ገብቻለሁ ምናምን ምናምን ብሎ ብስቁልቁል ብሎ ነበር የመጣው። ጥቁር ለብሶ በተወሰነ ወር ውስጥ ፈካ ምናምን ብሎ በቃ አምሮበት የደጋፊም ጋጋታ መጣለት። ማስታወቂያዎችም ምኖችም ግን በእውነት አንዳንዴ ማንኛውም ነገር ከሰራንበት የማንቀየርበት ምንም ምክንያት የለም። ስራ ብለን ከያዝነው ማለት ነው። አሁን ይሄ ልጅ ሲመጣና 2 ወር 3 ወር አይሞላውም፣ ራሱ 3 ወር አይሞላም፣ 2 ወር ነው እንደው ቢሆን ወደ 2 ወር ቢጠጋ ነው። ለውጡን አያችሁ አይደለም? Social media ለውጥ ያመጣል ማለት ነው። እኛም ጠንክረን እንስራ። እንግዲህ እኔ ብቻ እንጂ ለነገር ወደኋላ የቀረሁት ሌሎቻችሁ ሂዳችኋል፣ ሂዳችኋል፣ ሂዳችኋል። ሂዱ ሂዱ፣ ጠንክሩ እና ያው ደስ ይላል ለውጥ ማለት ነው። አንገቷ ስር ሽጉጥ ብሎ ፍቅረኛ ይዞ መጥቷል። ፍቅረኛ ይዞ መጥቷል። መቼም ይሄ እንደዚህ ፊልም ወይም ማስታወቂያ አይደለም። ፊልምም ቢሆን ይደብራል እንዴ! ደግሞ ልጅቷ እንዴት እንደምታምር ቆንጅዬ ናት። በቃ ሁለት ቆንጆ ተገናኝቷል። አሁን ነው match ያደረጉት። ግን እዛ ስር ምን አለ? አንዳንድ comment መቼም commentator ኦች እኮ አይጻፉ አይኮምቱ፣ የቀረ ኮላሊቱን ልታስረክብ ነው ወይ የሚልም አይጠፋም። ብቻ የሚስት ጋጋታ መጥቶለታል። ደጋፊ አይዞ ከጎንህ ነን፣ በርታ፣ ጥሩ ሰው ነህ፣ ለፍቅር ዋጋ የከፈልክ ነህ ምናምን የሚል ብቻ ሳይሆን ሚስቶችም መጥተውለታል። አግብተን እናኑረው፣ ውጭ እንውሰደው ምናምን የሚሉ እድሎች መጥተውለታል። ደስ ይላል። እንግዲህ እኛንም ይሄን ነው፣ ሌላ ምን ይባላል? እና ያው ደስ ይላል። ቆንጅዬ ናት ልጅቷ። እኔ በጣም ወድጃታለሁ። በተለይ ማለት ወድጄ ይሁን በቃ ደስ ደስ ያላት ልጅ ናት። መልካም ጋብቻ ላለው እንግዲህ ፍቅራችሁን ያጣፍጥላችሁ። ትንሽ ቆይታችሁ ደግሞ ተጣላን፣ መቼም ዛሬ ተጋባን ነገ ተፋታን እያላችሁ እንዳትመጡ እንጂ ያጣፍጥላችሁ ብለናል። ሌላዋ እንግዲህ እሱን ፉክክር ፉክክር ይመስለኛል። እውነት ለመናገር የሆነ ፉክክር ነው የመሰለኝ። እሱ ያችን አቅፎ በለቀቀ በማግስቱ ፎቶ ደግሞ የዝችን አየው። እኔ እንግዲህ ቀድሜ ያየሁት የሀብታሙ ነው። ከዛ ደግሞ የእሷን አየው። ኮላሊቱን የወሰደችዋ ማለት ነው ራሂማ። እሷማ ጭራሽ ቀለበት እያደረገች ነው። ደስ ይላል። አንቺ የሚያርግልሽ ግን ባለፈው ማለት ነው በነገራችን ላይ ቅር ያለኝ ነገር አለ። ሞባይል ግዙልኝ ስትል እንዴ የኢትዮጵያ ሕዝብ አዋጥቶ ኮላሊትሽን አስተከለልሽ፣ ፍቅረኛሽ ኮላሊት ቢሰጥም አሁን እንደዚህ እየሰራሽ እንደዚህ አድርጉልኝ ብሎ ልመና የለም። ደግሞ ጥሩ ጣም በለል ሸበላ ነው ያልሽው፣ እሱ ይግዛልሽ። ሁለተኛ እንዳለን ማስታወቂያ ስሪ፣ ስራ ስሩ፣ አትለምኑ እየመጣችሁ። እውነት ልመና ያሳፍራል። የሰው ልጅ መስራት እስከቻለ ድረስ መስራት አለበት። የመደብ ቅመሞች ብራችሁን አታባክኑ። ነገ ጧት ሲቸግራችሁ ማንም ዘወር ብሎ አያችሁም። በእውነት እርዳታ በተባለ ሰዓት አትሳተፉም።